ጽጌ ሀገር ሰላም ብላ ስትዝናና እዛ ወንድሟ እዚህ በረኪና ጠጣላችሁ ቤተሰቦች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? እንግዲህ ፍቅረኛዬ ስልክ አላነሳ አለችኝ፣ ምን እንደሆነች አላቅም፣ አልፈልግህም አለችኝ ብሎ በለጠ እነ ቤዛን እንግዲህ የሚያደርጉት የሚጨብጡትን አሳጥቷቸው፣ እሱም ብቻ አይደለም even እንኳን ከመደንገጧ የተነሳ ስሙዬ የእውነቴን ነው የምላችሁ። ማለት ሰው ለካ ሲደነግጥ እንደዚህ ይሆናል እንዴ? የምሬን በቃ ምንም እንደውም ቤዛ ትሻላለች ማለት ይቻላል። ትንሽ ታግላለች አቅሟንም፣ እንዲሁም ማርታ ማለት ነው። በተለይ ማርታ በሬክናው ድርግም አድርገው ሲጠጣው ለዛን ሰዓት ጩኸቷን የቀጠለችው እና እንዲሁም በቲሸርቷ ይዛ ስትሞዥቀው ነበር፣ ውሃ ሲደፉበት ነበር። እና በመጀመሪያ ምን ሆነ መሰላችሁ? እንግዲህ ቪዲዮን ግን like እንድታደርጉልኝ ከወዲሁ አሳስባችኋለሁ። በመጀመሪያ የሆነው ነገር ምንድነው? ደውሉልኝ አለ። ሲደወል አታነሳም። በቤዛ ስልክ ተደወለ። እነሱም ቀልዳቸውን መሰላቸውና እንዴ በለጠ አንተ ከመቼ ወዲህ ነው እንደዚህ አይነት ነገር የምታደርገው ተባለ። ቢሉት ቢሉት ሊሰማ አልቻለም። ስለዚህ ይሄ ልጅ ተነሳና በረኪና ሁለት በረኪና ገዝቶን የመጣ ይቅርታ፣ ሁለት በረኪናውን ገዝቶ መጣላችሁና እኔ እሷ ከሌለች መኖር አልችልም በማለት በረኪናውን ድርግም አድርጎ ጠጥቶታል ማለት ነው። እዚህ ጋር ግን እኔ በጣም የገረመኝ ነገር ሴቶች ናቸው በብዛት እንደዚህ ይሄንን ነገር ሲያደርጉት ያየኑና ወንድም ልጅ ለካ እንዲህ ያደርጋል ወይ ለማለት ነው። እንደገና ደግሞ ብዛት እውነት ወንድ ልጅ ሲያፈቅር አሪፍ ነው፣ የተሻለ ነው። ታውቃላችሁ፣ የተሻለ ነው እና ይሙት ማለት አይደለም እንደዚህ ስላችሁ ማለት ነው። ግን በወንድ ልጅ ፍቅር ሲያዝ ያምራል እና ሴቶች እየተረጋጉ እንደዚህ ማፍቃሪ ወንድ አለ ለማለት ያክል ነው። ግን በጣም የገረመኝ ነገር ይህንን በረኪና ገዝተክ ቪዲዮ ቀርጸክ ራሴን ላጠፋ ነው ስትል እነዚህ ልጆች ሲለምኑት ቢላዋ ያዘ እንትኑን በሳው ሸተተ በረኪናው እንዳለ እነሱ ተደናገጡ። አገር ሰላም ብለው ቡና ተፈልቶ እየተጠጣ ነውና በተለይ አጋዣቸው በጣም ነው የምወዳት የምሬን። እንደውም አንዳንድ ጊዜ ጽጌን ሁላ የምትመስለኝ ጽጌ ትመስለኛል ሲጀመር እሷን ሁላ እንደዚህ ማስደንገጥ እንደዚህ ማድረግ ምንድን ነው የማይደረግ ነገር? በሀሳብ እናንተ ቤት ተነጋግራችሁ ነገሮችን መፍታት የምትችሉ ልጆች ናችሁና እንደዚህ አይነት ነገር ስታደርግ እንደው በእውነት በጣም ነው ያፈርኩት እኔ በጣም ማለት ነው። ምክንያቱም ማፍቀር በአንተ አልተለመደም ባልተጀመረም። ሴት ልጅ ደግሞ አንድ ብቻ አይደለችም። ህይወት ደግሞ በአንድ ቦታ ብቻ አያቆምም። ህይወት ይቀጥላል ነው አይደል እንዴ? እውነት ነው ደግሞ ይቀጥላል። የሰው ልጅ አንተ ደህና ሁን እያሉ ሲለምኑ በረኪና አንስተህ ግጥም አድርገህ መጠጣትህ ምንድነው ትርጉሙ? እና ውድና የተከበራችሁ የኔ ቤተሰቦች prank አደረጋቸው። እሺ እውነት አይደለም። እኔ የገረመኝ ነገር ይህንን እንደዚህ አይነት ነገር ህፃን ልጅ ፊተዋለች። የምር እኔ በጣም ነው እየተሳቀቅኩ ያሉት እዚህ prank እያላችሁ የምትሰሩ ኢትዮጵያ ውስጥ ያላችሁ ስንት ገልቶች እንዳላችሁ ውፍ የምር እንደው ማለት ሲጀመር በኢትዮጵያ ላይ prank አልተለመደም። አንድ ለዚህም ነው የወጣ prank ስታደርጉ ምንም አይነት ነገር የማይመስላችሁ። እኔ ህፃኗን እያየሁ ግራ ገባኝ። ቢላዋ ሲይዝ ቤተሰቦቼ፣ ስለዚህ ህፃናት ፊት የሚደረግና የማይደረግ ነገር እባካችሁ ለይታችሁ እወቁ እንላለን። ደስ ያለ ነገር ያንን ውላ ውሃ በቀዝቃዛ ጠዋት ብርዱ እኮ እኔ እንዴት ልንገራችሁ እግዚአብሔርን ብርዱ በስመ አብ ወልድ። እኔ በቃ ድሮም አልወድም፣ ግን በቃ ምንም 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 confidence አሳጣኝ ብላችሁ አታምኑ። በዛ ላይ ፊታችሁን እንዳለ በቃ ምን ዱቄት የተነፋባችሁ ነው የሚያስመስላችሁ ብርዱ በቃ እንዳለ በቃ ቆዳችሁን የኛ ፀሐይ አይነካውም አይደለ? እንዴት ምን ልበላችሁ ሚላላጥ እኔ እንደዛ ነው የሆንኩት ማለት ነው። እና በዛ በብርድ ሲደፍቁት ደስ አለኝ። ሌላው ደግሞ እዮብና ረዱ ስለ ትዳራቸው ህይወት እየተወያዩ ነው። እዮብ በጣም አይታችሁት ከሆነ ስለ ትዳር ስለ ምናምን በቃ ችኩል ያለ ችኩል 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 እንደው በዛ መካከል ምን ቢፈጠር ጥሩ ነው? እሱ ልም ብሎ በቃ ፀሐዩም ፀሐይ ነው፣ እዛ ቁጭ ብሎ እጁ ላይ ሰዓቱ ብጥስ አይልም። የምር እንዴት እንደሳኩኝ እና የወደፊት ሚስቴ በቃ እንደዚህ እንድትሆኝልኝ እፈልጋለሁ። ምግቤን በስርዓት እንድታሰሪልኝ። በነገራችን ላይ የእነዚህ ልጆች ህይወት በጣም ደስ ይለኛል። የምር በጣም ደስ የሚሉ ናቸው፣ ያስቀናልም። እና ግን እዮብ ጥያቄዎቹ ምናምኖቹ የቸኮለ ይመስላል። ስለዚህ እናንተ ደግሞ ገና ልጆች ናችሁ ተብላችሁ ማዕቀብ ተጥሎባችኋል እንደሆነ በተለይ ሄኖኬ ማዕቀብ ጥሎባችኋል። እና እዮብ ደግሞ በጣም የሚቆጣው ማን ነው? አዲስ ነው እና አዲስ ደግሞ ይህንን ነገር ሲያይ አይወድም ማለት ነው። ሲጀመር ደግሞ thumbnail የሰሩት እዮብና ሮዱ በጥያቄና መልስ መካከል ሌላ ታሪክ ውስጥ ገቡ። ምን ሲሳሳሙ እዮብ ሲጀመር ዛሬ አይደለም ገና እንጦጦ ፓርክ ወስዶ አይደል እንደ አይኗን እያሰረ ነገር ሲያሳያት የነበረው። ስለዚህ እዮብ ቸኩሏልና እዮብ እባክህ ተረጋጋ ተረጋጋ ብላለች ዴዚ። ተረጋጋ የሚለውን ዘፈን ጋብዘነዋል። በዚህ አጋጣሚ ግን ህይወታቸው አጠቃላይ ያስደስተናል፣ ያኮራናል ማለት ነው እና ይመቻችሁ ብለናል።
ህይወታቸውን በቤተሰብ አስመርቀው በስነ ስርዓት አድርገው የመሩ ጥሩ እጮኛሞች ቢኖሩ የምር እዮብና ረዱ ናቸው። የእውነት እንደ ሁሉ ሰው ከነሱ ቢማር prank ኣቸውም ሆነ ጨዋታቸውም ሆነ ደስ ብሎት ሰው የሚያየው ስራ ነው የሚሰሩት እና ሁሉ ሰው ከእነሱ ቢማር የተሻለ ነበር። አያየውም ማለት አይቻልም፣ ሰው ያያል። Live ነው እና ቁም ነገር ያለው ነገር ላይ ያያል። ምንም ቢሆን እንደው ያ እንደዛ እንደወጣው አይነት ባይታይም ማለት ነው ውዶቼ። ለማንኛውም ግን የቤዛና የበለጠ ነገር በጣም ተናዶበት ስላለቀ በእነዛ ጉዳይ ላይ ነው በብዛት የመጣሁት ማለት ነው። እንዲሁም ደግሞ ስመኝን ስላስደነገጣት የምር በጣም ነው የደነገጠችው፣ በጣም ነው የተናደደችው። እና ስትናደድ እሷ ብዙ ጊዜ ምንም አትልም፣ ዝምታ ነው፣ በዝምታ ነው ያለፈችው። ሁላቸውም ግን ተናደውበታል እና ከአሁን በፊትም አይታችሁ ከሆነ በአይጥ ማለት ነው በሞተች አይጥ እንዴት አድርጎ ሲያስጨዋቸው እስኪ አሁን ያ ነገር ምን ከምን ይወሰዳል? እውነቴን ነው የምላችሁ፣ እንደው ከምን ቁም ነገር ይወሰዳል? ምኑስ ማስተማሪያ ያለውና ነው ያንን ነገር እንደዛ አድርጎ ቪዲዮ ሲሰሩበት የነበረው ነው። በጣም አንዳንድ የሚያስጠሉት የሚሰሩት ስራ ማለት ነው። ግን ምንም ማድረግ አንችልም። እኛም ሞቀሳችንን ቀጥለዋል። በሉ እንግዲህ like እና subscribe share ማድረጋችሁን።